ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። እውነትንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዜና ይዘን ተገኝተናል። የሰዓቱን አዳዲስ ዜናዎችን ከዜና ማዕከል እነሆ። ጋምቤላን የትርምስ ቀጠና ለማድረግ ያሴረው ሸኔ ተረት እንመለከታለን። የዛሬውን የፓርላማ ውሎ እናያለን። የዩክሬን አጋሮች በሩሲያ ወታደራዊ ዘመቻ አያያዝ ላይ ልዩነት መፍጠራቸውን አነጋጋሪ ሆነዋል። ወደ ቀዳሚው መረጃችን ስናመራ ጋምቤላን የትርምስ ቀጠና ለማድረግ ያሴረው ሸኔ ተረት እንመለከታለን። የሕዝብ እንደራሴዎች ምክር ቤት አሸባሪ ሲል የፈረጀው የሸኔ ቡድን የተፈጠረበትን የኦሮሚያን ምድር ንጹሐንን፣ ጨቅላ ሕጻናትን ጨምሮ በአሰቃቂ ሁኔታ በመግደል ክልሉን የደም ምድር የማድረግ ተግባሩን ባለፉት 4 ዓመታት ከዚያ በላይ ዓመታት ቀጥሎበት ቆይቷል። ይህ አልበቃ ያለው ቡድኑ ወደ ሌሎች ክልሎች በመዝመት ከአጥፊ አጋሮች ጋር በመሆን ሰላማዊ አካባቢዎችን ወደ ማተራመስ እየገባ ይገኛል። ከዚህ ቀደም የኦሮሚያ ክልልን በሚያዋስኑ ሁሉም አካባቢዎች ይሄው የሸኔ ቡድን ግጭት ሲፈጥር እንደነበር ይታወሳል። አሁን ደግሞ ፊቱን ወደ ጋምቤላ ክልል በማዞር የጋምቤላ ክልልን በማተራመስ ከሚታወቀው የጋምቤላ ነጻነት ግንባር ጋር ህብረት ፈጥሯል። በክልሉ ዋና ከተማ ጋምቤላ ዛሬ ማክሰኞ ከንጋት ጀምሮ ሸኔና የጋምቤላ አጋሮች ተኩስ መክፈታቸውን በተኩስ ልውውጥ የሰው ሕይወት እንደጠፋ ለማወቅ ተችሏል። በተኩስ ልውውጡ ታጣቂዎቹ የከተማዋን የተወሰኑ ክፍል በመያዝ የርዕሰ መስተዳድሩን ጽሕፈት ቤት ለመቆጣጠር ኢላማ ያደረገ እንደሆነ ነው የከተማ ነዋሪዎች የተናገሩት። የከተማዋ ነዋሪዎች እንደሚሉት በዚህ ክስተት ሳቢያ የመንግስት መስሪያ ቤቶች፣ የንግድ ስራዎች ብሎም ሌሎች መደበኛ እንቅስቃሴዎች ተስተጓጉሏል። ነዋሪዎቹም ቤታቸውን ዘግቶ መቀመጣቸውን ተናግሯል ሲል ቢቢሲ ዘግቧል። በክልሉ ርዕሰ መስተዳደር ቢሮ አካባቢም ከፍተኛ የተኩስ ድምጽ ከንጋት ጀምሮ ለ4 ሰዓታት እየተሰሙ እንደሚገኙ አንድ በአቅራቢያ ያሉ ነዋሪ አክለዋል። በሸኔና ግብረ አበሮቹ በጋምቤላ በተፈጠረው ግጭት ለሰዎች ሕይወት መጥፋት ምክንያት ሆኗል። ታጣቂዎቹ የከፋ እልቂት ለመፈጸም እቅድ እንደነበራቸው ያገኘናቸው መረጃዎች ያመላክታሉ። ይህንን በመንግስት የጸጥታ ኃይሎች በተወሰደ እርምጃ እንዳሰቡት ሳይሆን ህልማቸው በአጭሩ መክነዋል። በሸኔና ግብረ አበሮቹ በተወሰደባቸው እርምጃ ክፉኛ ተመተው ተደምስሷል። በጋምቤላ ከተማ ከጠዋት 12 ሰዓት ከ30 ጀምሮ ሲካሄድ የነበረው የተኩስ ልውውጥ ያለማቋረጥ ከረፋድ 4 ሰዓት ከ20 ሰከንድ ቆይታ በአሁኑ ሰዓት ከተማዋ መጠነኛ መረጋጋት ይታይባታል ተብሏል። ክልሉ የመንግስት የጸጥታ ኃይል ባካሄድ ብርቱ ትግል ከተማዋን በከፊል ነጻ ማውጣት ተችሏል ብለዋል። የደረሰው ጉዳት በውል እንደማይታወቅ የገለጸው የክልሉ መንግስት በሁለቱም ወገን ላይ ጉዳት መድረሱን አስታውቋል። ከ4 ቀን በፊትም በተመሳሳይ ሙከራ ተደርጎ ነበር። ከዚህ በፊት በዚህ መጠን የታጣቂዎች እንቅስቃሴ አይተን አናውቅም ነበር ሲሉም ነዋሪው አክለዋል። በጋምቤላ ከተማ የተኩስ ልውውጥ መንግስት አሸባሪ ካለው ሸኔ ወታደሮቹና የጋምቤላ ነጻነት ግንባር በጋራ መሆኑ ክልሉ ገልጸዋል። የጋምቤላ ክልል በምዕራብ ኢትዮጵያ ከሱዳን ጋር የሚዋሰን ሲሆን ታጣቂዎቹ ይንቀሳቀሱባቸዋል ከሚባሉት ከምዕራብ ኦሮሚያና ከቤኒሻንጉል ጉሙዝ ጋር ይዋሰናል። በተለያዩ ጊዜያት ከጎረቤት ሀገር ሱዳን ዘልቆ የሚገቡ ታጣቂዎች በነዋሪዎች ላይ ተደጋጋሚ ጥቃት ሲፈጽሙ እንደነበር ይታወቃል። በሁለተኛ መረጃችን የዛሬውን የፓርላማ ውሎ እንመለከታለን። ብዙ ሲያወዛግብ በነበረው በድርድር ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ ብለዋል። ከለውጡ በኋላ በውጭ የሚገኙ ተፎካካሪ አካላት እንዲገቡ ተደርጓል። ከምርጫም በኋላ ከአሸናፊ ፓርቲ ውጪ በመንግስት ስርዓት ውስጥ ተሳታፊ እንዲሆኑ ተደርጓል። በጋራ ሀገር መገንባት መልካም ነገር ነው። ችግሩ ጽንፈኝነትና ጥላቻ ነው። ባለፉት ከ40 የሚበልጡ ዓመታት ህወሓት ትግራይን አስተዳድሯል። ግን ያኔ የነበረው ችግር አሁንም አለ። ለትግራይ ህዝብ ምንም አልተረፈውም። ፓርቲ ሲኮን ለህዝብ ምን ዋጋ እንጨምራለን የሚለው ታሳቢ መደረግ ነበረበት። በውጊያ አትፈርስም ብለን ሀገር አስቀጥለናል። በልማት ደግሞ ተግተን እንቀጥላለን። ለልጆቻችን ቁርሾ ሳንተው እኛ ወጥ አድርገን ለልጆቻችን ሰላም እናወርሳለን። ከማንም ጋር ሰላም ነው የምንፈልገው። አንዳንዷ የሰላም ቀን ለእኛ ትርፍ ታስገኛለች። ህዝብ ሳያቅ የሚደረግ ድርድር የለም። በይፋ የታወቀ አጥኚ ኮሚቴ ተቋቁሞ በምክትል ጠቅላይ ሚኒስትሩ አማካኝነት እየተመራ ሲሆን እስካሁን ውጤቱን አላሳወቀም። የሚደራደረው ኮሚቴም ይኸው ነው። ውጊያ ሲመጣ ለህዝብ አሳውቀን የጀመርን ሰዎች ድርድር ከተጀመረ የሚያስደብቀን የለም። ነገር ግን የብቻ ጠላት የለም፣ የሀገር ጠላት እንጂ። ለብቻም የሚሰራ ስራ የለም፣ በጋራ እንጂ። የእኛም የህዝቦቻችን ፍላጎት ለጥይት የሚወጣ ወጪ ለልማት እንዲወጣ ነው። ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለት አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ የለውጡን ጉዞ በተመለከተ የሚከተለውን ብለዋል። ያጋጠሙን ተግዳሮች በትክክል መገንዘብና ታሳቢ ማድረግ ያስፈልጋል። ኮቪድ፣ አንበጣ፣ ጎርፍ፣ ድርቅ፣ ተፈጥሯዊ ተግዳሮቶች የራሳቸው የሆነ እንቅፋት ይዘው በሀገር ውስጥ ያጋጠመን ውጊያም ከፍተኛ ሰብአዊና ኢኮኖሚያዊ ቀውስ አስከትሏል። መፈናቀል፣ ያልተገባ የውጭ ጫናም ገጥሞናል። የሀገር ውስጥ ሁኔታ ጋብ ሲል የዩክሬንና የሩሲያ ግጭትም ያስከተለው ዓለም አቀፍ ጫና ተጋፋጭ ሆነናል። የገጠሙንን ፈተናዎች እንዴት አለፍናቸው የሚለውን ማየት ያስፈልጋል። የተደረገው ውጊያ ኢትዮጵያ እንዳትፈርስ የመታደግ ስራ እንደነበር ሊታወስ ያስፈልጋል። ለብልጽግና መሰረቶችን ጥለናል። ይህ ሁሉ ፈተና እንደ መንግስት፣ እንደ ፓርቲ በወጉ ሳንደራጅ የገጠመን ችግር መሆኑ ታሳቢ ማድረግ ያስፈልጋል። ፋኖን በተመለከተም ጠቅላይ ሚኒስትር ዶክተር አብይ አህመድ የሚከተለውን አብራርተዋል። ፋኖ ለኢትዮጵያ ተዋግቷል፣ ወደፊትም ይዋጋል። ይህንን ስም ለማያስፈልግ ተግባር ግን መጠቀም ተገቢ አይደለም። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምንም ጥያቄ የለውም። በጀግንነት ተዋግቷል፣ በጀግንነት ይዋጋል ወደፊትም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ህፃንን መጥለፍ፣ ነጋዴ መዝረፍ፣ ግብር ማሰባሰብ፣ ፎርጅድ ብር ማምረት ይህ የፋኖ ስራ ሊሆን አይችልም። መንገድን በተመለከተም ከለውጡ በፊት የኢትዮጵያ መንገድ አስተዳደር ያስገነባው መንገዶች 13,000 ኪሎ ሜትር ብቻ ነበር። ባለፉት 3 ዓመታት 40,000 ኪሎ ሜትር አስፓልት መንገድ ተጠናቋል። 8113 ኪሎ ሜትር፣ 9102 ኪሎ ሜትር ባጀት ተመድቦለት በጸጥታ ምክንያትና በሌሎች ምክንያቶች ስራው ተስተጓጉሏል። 22,000 ካሬ ሜትር ርቀት ያለው መንገድ እየተጠናቀቀ ይገኛል። በአዲስ አበባ 151 ኪሎ ሜትር አስፋልት፣ አንዳንዱ እስከ 60 ሜትር ስፋት ያለው 470 ኪሎ ሜትር ኮብልስቶን መንገዶችም ተሰርተዋል። 116 ኪሎ ሜትር ሰፋፊ የእግር መንገዶች ተገንብተዋል። የትራፊክ መሳለጫዎች ተሰርተዋል። ከሳር ቤት ጎተራ የመጀመሪያው ረጅም የመንገድ ውስጥ መተላለፊያ በ2 ዓመት ተኩል መጠናቀቅ ላይ ይገኛል። እንዲሁም ጠቅላይ ሚኒስተሩ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ የአየር መንገድን በተመለከተም እንዲህ ብለዋል። ያውም ከኮሮና በኋላ 35% የአውሮፕላኖች ጭማሪን አሳይቷል። ወደ 127 መዳረሻዎችን ይበራል። 3.3 ቢሊዮን ዶላር ገቢ ያስገኘው የነበረው ወደ 4.8 ዶላር ገቢ አድጓል። 6 ቢሊዮን መንገደኞችን በአንድ ጊዜ ያስተናግድ የነበረ ሲሆን የማስተናገድ አቅሙም ወደ 22 ቢሊዮን አድጓል። በቴሌኮም አገልግሎትን በተመለከተም የደንበኞች ብዛት ከ38 ሚሊዮን ወደ 65.5 ሚሊዮን አድገዋል። ትርፍ ከ33 ቢሊዮን ብር ተነስቶ 21 ቢሊዮን ብር ጭማሪም አሳይቷል። ለተጠቃሚዎቹ ዋጋ ቅነሳ ገቢም ጨምሯል። በግጭት ምክንያት የአገልግሎት ሽፋን የማያገኙ ተቋማት አሉ። ሁሉን አልደረሰንም፣ ገና ነን፣ ብዙ ስራ ይጠብቀናል። ውጤት መጥተዋል፣ ነገር ግን ወደምንፈልግበት ደረጃ ለመድረስ ገና ብዙ ይቀረናል። የስኳር ምርት ከ200 ሺህ ወደ 360 ሺህ ቶን አድጓል። እንዲሁም ትምህርት ቤቶችን በተመለከተ 15 ሺህ የመማሪያ ክፍሎች ግንባታ ተካሂዷል። 1.7 ሚሊዮን ተማሪዎች በቀን ሁለት ጊዜ በትምህርት ምገባ ይገኛሉ። ኢትዮጵያ ታምርት የተሰኘ ንቅናቄ በቅርቡ ተጀምሯል። ከለውጡ በኋላ ሶስት የግብርና ምርቶች ማቀነባበሪያዎች እና ዘጠኝ ኢንዱስትሪያል ፓርኮች በድምሩ 12 የኢንዱስትሪ ፓርኮች ተገንብተዋል። የአፍሪካ የአንድነት እድል ድንጋጌ እንኳን ቀርቶ የውጭ ንግድ አድጓል። ከውጭ የሚገቡ ምርቶችን የመተካት ስራም ተሰርቷል ብለዋል። ግብርናንም በተመለከተ የግብርናን የማዘመን ስራዎች በስፋት ተሰርተዋል። ኩታ ገጠም ግብርና 45% ደርሷል። ለግብርና የሚሰጠው የብድር መጠን በከፍተኛ ሁኔታ አድጓል። ዘንድሮ ብቻ መንግስት ለማዳበሪያ 15 ቢሊዮን ብር በኩንታል 1000 ብር በላይ ደጉሟል። ዩቱብ እና ፌስቡክ የሚያወራውን አይደለም እምላችሁ፣ መሬት ላይ ያለውን ነው የምነግራችሁ ብለዋል ጠቅላይ ሚኒስቴሩ። ሪፎርማችን ለማመን የሚከብድ ውጤቶች እያመጡ ነው። ለእናንተ አይደለም ለእኔ ለራሴ የፈጣሪን ደግነት ቸርነት የማከናወን ultimate ውጤት የማይታይባቸው አስደማሚ ውጤቶች በሪፎርሙ እየመጡ ነው። ዩቱብ እና ፌስቡክ የሚያወራውን አይደለም የምላችሁ፣ መሬት ላይ ያለውን ነው የምነግራችሁ ብለዋል ጠቅላይ ሚኒስተሩ። የተማሪ ምገባና የማዕድ ማጋራትን በተመለከተም ማብራሪያ ሰጥተዋል። አዲስ አበባ ላይ 628 ሺህ ተማሪ በቀን ሁለቴ እንመግባለን። ዝቅተኛ ገቢ ያላቸው ሰዎች ልጆቻቸውን ከትምህርት እንዳያቋርጡ ይህ አይበቃም ብለን በስድስት ማዕከላት በቀን አንዴ የማይመገቡ ሰዎችን በነጻ የምመግብበት ስድስት ማዕከላትን ገንብተን በነጻ ይመገባሉ ሰዎች። አሁን ተጨማሪ ስድስት ማዕከላትን እየገነባን ነው። አንዴ የማይበሉ ሰዎች በቀን አንዴ እንዲመገቡ ማዕድ ማጋራት በሀገር ደረጃ እናንተን ጨምሮ ብዙ ደጋጎች ባደረጉት እርዳታ በጣም በርካታ ሰዎች በልተው ማደር ችለዋል። ማዕድ ማጋራት ባጀት ውስጥ አይታይም፣ በ inflation ውስጥ ግን ትርጉም አለው። ምግብ የሚቸገሩ ሰዎች ምግብ እንዲያገኙ እድል ይሰጣል። ስለ ቤት እድሳትና ስለ ዳቦ እንዲሁም ስለ እሁድ ገበያም ጠቅላይ ሚኒስተሩ ማብራሪያ ሰጥቷል። 8000 ቤት እድሳት፣ 80 የእሁድ ገበያ፣ በ31 ዙር 3.4 ሚሊዮን ዳቦ በቀን ማምረት አቅም ቤት እድሳት አዲስ አበባ ውስጥ ከ8000 በላይ የድሃ ቤት እድሳት ስራ መሰራቱንም ነው ጠቅላይ ሚኒስተሩ ያስታወቁት። አሁንም በጣም በርካታ ቤት እየተገነባ ይገኛልም ብለዋል። የእሁድ ገበያ ለማስፋፋት 80 የእሁድ ገበያ አዲስ አበባ ውስጥ ተፈጥሮ ከ31 ዙር በላይ ሽያጭ አካሂደዋል። ይህ የዋጋ መረጋጋቱ ላይ ከፍተኛ ሚና አለው። ዳቦና ፋብሪካን ያገናኘ ነው እኛ ነን። አዲስ አበባ ውስጥ በድምሩ 20 ምናምን ሺህ ዳቦ ብቻ ነበር የሚመረተው። በጀመርነው ሪፎርም ሸገርና ብርሃን በሼህ መሐመድ አላሙዲን የቀዳማዊ እመቤት ብቻ ከ2 ሚሊዮን ዳቦ በላይ ይጋገራል። ያ አልበቃ ብሎ አዲስ አበባ ውስጥ 10 ተጨማሪ ፋብሪካዎች ገንብተዋል። አብዛኞቹ test እያደረጉ ነው። አሁን በአጠቃላይ 3.4 ሚሊዮን ዳቦ መጋገር አቅምም ተፈጥሯል በአዲስ አበባ ውስጥ። ነጻነትና ብልጽግና የሚመራው ከመረጋጋት ነውም ብለዋል ጠቅላይ ሚኒስተሩ። በአማራ ክልል በተወሰደው እርምጃ የፌዴራል መንግስት ሳይሆን የክልሉ ልዩ ኃይል ነው የተሳተፈው። የየክልሉ የህግ ማስከበር ዘመቻ የሚመራው በክልሉ ኃይል ነው። ከፌዴራል የሚያገኘው የቴክኒክ ድጋፍ ብቻ ነውም ብለዋል ጠቅላይ ሚኒስተሩ። እርምጃው አካባቢያዊ መሆኑን፣ በህዝብ ጥያቄ እንደተጀመረ፣ በተገኘው ውጤት ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን መታወቅ አለበት። በሀገር ወዳጅ ስም የሚቆሙ አጥፊዎች ለህግ መቅረብ ግዴታ ነው። በክልሉ በህግ ማስከበር እርምጃ 3500 የከዳ ሰራዊት ተይዘዋል። ከዚህም ውስጥ ከ2000 የሚበልጠው ከልዩ ኃይል የወጣ ነው። ሐሺሽ፣ የውጭ ምንዛሬ፣ ተቀጣጣይ ፈንጅና ቦምብ ይዘዋል። ከዘመቻው በኋላ የገባና መከላከያ ብቻ የሚታጠቀው አዲስ አይነት ጠመንጃም አለን። መከላከያን ገለው ያንን ጠመንጃ ታጥቀው የተገኙ ሰዎች ናቸው የተያዙት። እሳት ቤት እንዳያጠፋ ሰብሰብ ተደርጎ መያዝ አለበት። ነጻነትና ብልጽግና የሚመራው ከመረጋጋት ጋር ነው። በስህተት የተያዘ፣ ያለ አግባብ የተጎዳ ሰው ሊኖር ይችላል። ጣርቶ የእርምት እርምጃ ሊወሰድም ያስፈልጋል። እንዲሁም ጠቅላይ ሚኒስተሩ ለሕዝብ ተወካዮች ምክር ቤት ሚዲያን በተመለከተም እንዲህ ብለዋል። የማህበራዊ ሚዲያ ተጽዕኖና ምህዳር ሰፊ ነው። ጥቅሙን እያገኘ ጎጂ ተጽዕኖውን የምንቀንስበት መንገድ መፈለግ ነው ያለብን። በማህበራዊ ሚዲያ ገቢ የሚያገኙ ሰዎች ከገቢው የተነሳ የሀሰትና ጎጂ ዜናዎችን ይሰራሉ። ይህ የሚስተካከልበት መንገድ መኖር አለበት። እነዚህ ማህበራዊ አንቂ የተሰኙ ሰዎች በጥፋት ተግባራት ላይም የሚሳተፉ ናቸው። ከለውጡ በኋላ የሚዲያ ብዝሃነት ጨምሯል። ጋዜጠኝነት የሚከበር ሙያ ነው። ከወሬ ፖለቲካ አልፎ በትጋት መስራት ያስፈልጋል። ሀገር እያፈረሰ በሀገር ሕልውና ላይ እየቆመሩ ሙያተኝነት የለም። ጋዜጠኝነት የወንጀል መደበቂያ ሳይሆን ሀሳብ ማፍለቂያና ማካፈያ መሆን አለበት። የትኛውም አካል የተያዘው በሕግ ማስከበር ስራ እንጂ በሌላ አይደለም። ሀገር የሚጠብቅ መከላከያን መስመር አልፎ መድፈርና ለመከፋፈል መሞከር ዋጋ ያስከፍለዋል። የሚሰራው ስራ ሁሉ ለሀገር ደህንነት መሆኑ ታሳቢ መደረግም አለበት። በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ የተረኝነት ጉዳይን በተመለከተ እንዲህ ሲሉ ገልጸዋል። ሀገራችን ለሁላችንም የሚበቃ ሀብት አላት። ተፈጥሮ፣ የታሪክ፣ የባህልና ከምንም በላይ የጊዜ ሀብት አለን። ይህንን ሰብስቦ ለጥቅም ማዋል ሲቻል ሀገርን እንደ እቁብ አይቶ በዚህኛው ቀን በእክሌ በሌላ ቀን ለእክሌ በፈረቃ የምትደርስ ያደርጋታል። እንኳን ለሀገር ለመብራትም ፈረቃ ይከብዳል። ሀገር የምትመራው በጋራ ነው። ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚና ርዕሰ ብሔር የሀገር መንግስት ምሰሶዎች ናቸው። በሲቪል ሰርቪስ በተደረገው ቆጠራ አማካኝነት በመንግስት አስተዳደር የብሔር ተጽዕኖ ሁሉን አቀፍ መሆኑን በፌዴራል ሰራተኞች ደረጃም ጭምር አይተናል። የልማት ድርጅቶችም ተፈትሸዋል። ለምሳሌ አየር መንገድ የስራ አስፈጻሚ 74% በአማራ፣ 5% ትግሬ፣ 5% ኦሮሞ፣ ቀሪውን የተለያዩ ብሔሮች የተውጣጡበት ነው። አየር መንገድ በውጪም ያካተተው አስፈጻሚ 52% አማራ፣ 16% ኦሮሞ፣ 15% ትግሬ፣ ቀሪውን የተለያዩ ብሔሮች የተውጣጡ ናቸው። ምክር ቤቱ ከሌሎች ሀገራት ተሞክሮ ወስዶ የብሔር፣ የጾታ፣ የእምነትና የመሳሰለውን ተጽዕኖ የተመለከተ ሕግ አውጥቶ በዚህ መሰረት ቢያስፈጽም የሚነሳው ጥያቄ ሁሉ በሚገባ ይቀርፈዋል። የምናነሳው ሀሳብ ሁሉ በእውነት እንጂ በተረት ላይ የተመሰረተ አይደለም። ከውጪ የዩክሬን አጋር በሆኑት አሜሪካና ምዕራባውያን መካከል የሩሲያ ወታደራዊ ዘመቻን በተመለከተ ውዝግብ ውስጥ መግባታቸው ተዘገበ። የዩክሬን አጋር አገሮች መካከል በተፈጠረው ውዝግብና አለመግባባት ዩክሬን ለመደገፍ የተሰበሰቡትን የኔቶ አባል ሀገራትና ምዕራባውያን በእጅጉ እየተፈተኑ መሆኑ ተገልጸዋል። ምዕራባውያን መንግስታት ከጊዜ ወደ ጊዜ እየጨመረ ከሄደው የዋጋ ግሽበትና የነዳጅ ዋጋ ጋር እየታገሉ መሆኑን ተከትለው ጣሊያንና ሃንጋሪን ጨምሮ ሌሎች ሀገራት ፈጣን የተኩስ አቁም ስምምነት እንዲደረግ ጠይቀዋል። በአንጻሩ ዩክሬን፣ ፖላንድና ባልካን ሀገራት የተኩስ አቁም ከተደረገ ሩሲያ የያዘችውን ግዛቶች በማጠናከርና አቅሟን በማሰባሰብ ተጨማሪ ጥቃት ልትሰነዝር ትችላለች በማለት የተኩስ አቁም ሀሳቡን አጣጥለዋል። አንድ የዩክሬን ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ሩሲያውያን ጦርነቱ አድካሚ መሆኑን ሲናገሩ ተሰምተዋል። ስለሆነም በጠረጴዛ ዙሪያ ተቀምጠን መግባባት ላይ መድረስ እንፈልጋለን ሲሉም ተደምጠዋል። የዩናይትድ ስቴትስ የመከላከያ ሚኒስቴር ሎይድ ኦስቲን ሩሲያን ማዳከም እንደሚፈልጉ የተናገሩ ሲሆን፣ ፕሬዚዳንት ጆ ባይደን በበኩላቸው ፑቲን በጦር ወንጀል እንዲከሰሱ ነው የሚሹት። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው ኪዩቭ በሰላም ስምምነት መቀበል የለባትም፣ የጦር መሳሪያዎችን የበለጠ በመታጠቅ ጦርነቱን ማሸነፍ ይኖርባታል ነው የሚሉት። ጀርመንና ፈረንሳይ በአወዛጋቢ አቋማቸው በመቀጠል ፕሬዚዳንት ፑቲን በቀጥታ ከመግጠም ይልቅ ጦርነት እንዲያሸንፉ ለማድረግ በሩሲያ ላይ አዳዲስ ማዕቀቦችን ለመጣል በኔቶ የተቀረጸው እቅድ መተግበር አለበት የሚል ሀሳብ ነው ያላቸው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለሮይተርስ በሰጡት ቃለ ምልልስ የጆ ባይደን እና የቦሪስ ጆንሰን አቋም ወደ ቀዝቃዛው ጦርነት የሚያመራ መሆኑን ጠቅሰው በዚህም ከእንግሊዝ እና አሜሪካ በሀሳብ መለያየታቸውን አስረድተዋል። ጦርነቱና ማዕቀቡ በዓለም ኢኮኖሚ ላይ ያስከተለው ከፍተኛ ጫና፣ በዩክሬን አጋር ሀገራት ላይ የፈጠረው ውጥረት በቅርቡ ግልጽ እየሆነ ይመጣል ሲል ሮይተርስ ዘግቧል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬውን መረጃችን በዚህ አበቃ።